السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ወረኢሉ ጃማ የሚሄድ ልዩ የሆነ የቤት እቃና መፈረሻ ብርድ ልብሶች ነው ማሳያችሁ ማለት ነው። የዚች እህቴ እቃ የፈጀው 106,000 ማን ነው 100,620 ብር፣ 100,620 ብር ነው የፈጀው። እንግዲህ እንደምታዩት ጥርት ጥር ምጥን ያለ የቤት እቃ ነው የተገዛላት። እዚህ ጋር ታቱ ረከቦት ወይም የጥበብ ረከቦት፣ በነገራችን ላይ ታቱ ነው የሚባለው ይሄ እና ይሄን የመሰለ ረከቦት 3500 ብር ነው የገዛሁላት። ሲኒ ደግሞ አንድ ደርዘን የጥበብ 1400 ብር ነው የገዛሁት። እዚህ ጋር የደረደርኳቸው ግማሽ ደርዘን፣ እዚህ ጋር ደግሞ ግማሽ ደርዘን አለ 1400 ብር። ከዛ ሀባይቤ የማጨሻው ይሄ ነው። ያው ብዙም እንትና ትልቅ አይደለም። ያው እንደዚህ ለወጉ ለወጉ ነው ብያችኋለሁ። Accessory ው የረከቦቶች የሁሉም ረከቦት። ከዛ እዚህ ጋር ደግሞ የስኳር እቃ እንደዚህ፣ እዚህ ጋር ደግሞ የእጣን እቃ ነው። እንደዚህ ናቸው accessory ዎቹ። የጀበና ማስቀመጫ እንዲሁም ፌርሜሎ፣ እነዚህ የዚህ accessory ዎች ናቸው። እንደዚህ ሆኖ ነው 3500 ብር ማለት ነው። ከዛ እንደዚህ ያማረ ደግሞ ሱፍራ፣ ከዛ ሰማያዊ በነጭ እንደዚህ ያማረ ሱፍራ ይሄንን 1000 ብር ነው ይሄን ሱፍራ የገዛሁላት ማለት ነው። በጣም ነው የሚያምረው ውበቱ ከሱፍራው ጋር ደግሞ match ሆኖላታል ማለት ነው። ከዛ እዚህ ጋር ደግሞ ጥበብ ኮብ 1900 ማን 1800 ብር ነው ደርዘኑን ነው የገዛሁላት። አንድ አይነት እንትን ነው እዩት። ከዛ የውሃ ብርጭቆ ከነጆኩ 1800 ብር። እዚህ ጋር ያው የተንጋጋ እቃ የላትም በእርግጥ የሚያማምሩ እቃዎች ናቸው። እዚህ ጋር ደግሞ የወይን ብርጭቆ ከነጆኩ በወርቃማው እራሷችሁ ሆና በወርቃማው ነው ይሄ የሚገዛላት 3700 ብር ነው ዋጋው ማለት ነው። ከዛ እዚህ ጋር ደግሞ ሌላ ረከቦት አለኝ። ክቧ ረከቦት ናት። ዳንቴልም እዚህ ጋር አለ። በነገራችን ላይ ከዚህ ጋር match ይሆንላታል ይሄ ከሳሩ ሱፍራ ጋር ማለት ነው። ይሄን የሳሩ ሱፍራ ነው ያረኩላት። እቺን ዳንቴል 200 ብር። ከዛ ሲኒዎቹ ደግሞ እንደዚህ ያማሩ ሲኒዎች ናቸው እንደምታዩዋቸው። እነዚህ የተለመዱ 3400 ብር ነው ደርዘኑን የገዛሁት። እዚህ ጋር ስድስት አለ፣ እዚህ ጋር ስድስት አለ፣ ደርዘን ሆነ ማለት ነው። ከዛ ረከቦቷ 2200 ብር ናት። ማጨሻዋ፣ ጀበና ማስቀመጫዋ፣ ሰርቪሷ። እዚህ ጋር ደግሞ ፌርሜሎ አላት። ከዛ የፈንዲሻ ሰሃን ትልቅና ትንሹ ነው የገዛሁት 750 ብር፣ 350 እና 400 ብር ማለት ነው። 750 ብር ነው የገዛሁላት። ከዛ እዚህ ጋር ደግሞ ሀባይቢ የወይባ መሞቂያ ሸክላ አለች። ይቺን 150 ብር ነው የገዛሁላት ማለት ነው። አታምርም? ይቺን መሞቂያውን leather ኡንም ገዝቼላታለሁ። እሱንም አሳያችኋለሁ። ከዛ እንግዲህ ሀባይቢ ይሄን የመሰለ ሱፍራ 1 ሜትር በ1 ሜትር ነው። አንድ ሺህ ማን ነው 2000 ብር ነው የተገዛው በአንደኛው ማለት ነው። ሁለተኛው ደግሞ 1800 አለ። ግን ሁለተኛው እንደዚህ እጥፍ ስታረጉት ይሄ ቁርጥ ነው የሚለው ማለት ነው። እና ይሄንን ሱፍራ ገዥልኝ ብላኝ ራሷ ዋጋውንም አውቃ ነው ማለት በጣም ነው የተወደደው የዚህ ነገር ዋጋው ተጋኗል ማለት ነው። ከዛ እዚህ ጋር ሀገረኛ ሲኒ ደርዘን አላት 650 ብር ሆኗል። ይሄ 700 ብር ነበረ ቀንሷል። ከዛ የቁርጥ ሰሃን ስድስት የጥበብ 520 ብር አካባቢ ነው መሰለኝ የሚሆነው። አንዱ ፍሬ 85 ብር ሂሳብ ነው ደምሩት ማለት ነው። እዚህ ጋር ደግሞ 110 110 ሌላ color ነበር ያለችኝ፣ color ኡን ያለችኝን አላገኘሁም። ይሄንን ነው የገዛሁላት ስድስት ፍሬ 660 ብር ማለት ነው። እዚህ ጋር የቁርጥ ማቅረቢያ ትልቁንና ትንሹን ነው የገዛሁት። ትልቁ 500 ብር ነው፣ ይሄ 400 ብር ነው፣ 900 ብር። እና እዚህ ጋር እንደዚህ ያማረ የወጥ ሰሃን አምስት piece ለየት ያለ ነው። ይሄ ያው በእርግጥ በፊትም አለ ይሄን ማለት ነው ካርቶኑ። ይሄንን የገዛሁላት 4800 ብር ነው። በጣም የሚያምር የወጥ ሰሃን ነው ማለት ነው። እዩዋት፣ ክዳኖቹ ሁሉም ግዛዝ ነው። እንደዚህ አንዷን እኔ ከድሚያት ነው እቺ ማለት ነው፣ አስይዣት ነው። ቡለኖቹ እዚህ ናቸው የሁሉም ማለት ነው። እና ይሄንን 4800 ብር ገዝቼላታለሁ።
ከዛ እዚህ ጋር salad bowl ባለ አራቱ piece ነው የገዛሁላት። ይሄንን 1500 ብር ነው። እዚህ ጋር ደግሞ ያስቤዛ ዘጠኛዋ piece ማለት ነው። እያንዳንዱ ዘጠኙም እነዚህ ማንኪያዎች አብረውት ያሉት ነው። ይሄኛው ይሄ 2200 ብር ነው የገዛሁላት። እነዚህ ማንኪያዎች ከሁሉም እቃ ጋር አብረው አሉ፣ ከትልቅ እስከ ትንሽ ማለት ነው። 2200 ብር በጣም ነው የሚያምረው። እዩት፣ መልኩ ራሱ ያምራል። ከዛ እዚህ ጋር ቡታ ጋዝ ሁለት ብላኛለች። ትልቁን ቡታ ጋዝ ነው ድሮ የምንጠቀምበት የነበረው ማለት ይሄ 2200 2200 ሁለቱን 4400 ብር እና ማዕደን ሙሉ ሴሪ ነው እዚህ ውስጥ ያለው ማዕደኑ 3000 ብር። ከዛ እዚህ ጋር ጂፓስ አለ ሪል ማክስ ነው ቆንጆ ጂፓስ ነው። ይሄንን ጂፓስ 7000 ብር ነው የገዛሁላት። ቋሚዎቹ እዚህ ጋር ናቸው፣ እንደታሸገ ነው። ከዛ ጭልፋ ይሄን 600 ብር እና ይሄኛውን 1000 ብር ሁለት ጭልፋ ግዢልኝ ብላኛለች። እንደዚህ ቆንጆ ቆንጆ ጥርት ያለ ዕቃ ነው የተገዛላት ማለት ነው። ከዛ እዚህ ጋር ደግሞ ትሪ 40 ቁጥር 250 እና ትሪ 45 ቁጥር 270፣ እዚህ ጋር ደግሞ 50 ቁጥር 400 ብር ሶስት ትሪዎችን ገዝቼላታለሁ። حبايبي እዚህ ጋር ሁለት የፌሮ ምድጃዎች አሉ። እነዚህ 1200 ነው የአንዱ ዋጋ፣ 2400 ብር ማለት ነው ሁለቱ። ከዛ እዚህ ጋር ሴኔጋል 800 ብር የምስር ማለት ነው። ወይም እነሱ በተለምዶ አንድ ዶሮ ነው የሚሉት፣ ግን አንድ ዶሮ ያንሳል ብዬ ነው እኔ የማስበው። ለአንድ ዶሮ የምገዛው ይሄንን ነው ሁልጊዜም። ይሄ 1200 ብር። ከዛ እዚህ ጋር ደግሞ ባለ ሶስት ዶሮ የሚባለውን ይሄንን 1400 ብር። ሴኔጋሎቹ እነዚህ ናቸው። ከዛ የእጅ ማስታጠቢያ የሳሙና ያለው 130 ብር እና እነዚህ የቆሻሻ ባስኬቶች ሶስት ፍሬ ነው የገዛሁት አንድ አይነት፣ የአንዱ ዋጋ 65 ብር ነው። ሶስቱም 195 ብር። እና ወንፊት ሁለት ወንፊት ገዝቻለሁኝ 100 100 ብር 200 ብር የብረት ወንፊት ማለት ነው። እዚህ ጋር የውሃ ብርጭቆ የኒኬሉ አንድ ደርዘን ነው የገዛሁት፣ አንዱ በ60 ብር ሂሳብ ነው። ከዛ እዚህ ጋር ቢላዋዎች አሉ። አራት ቢላዋ ትላልቁ 800 ብር፣ እነዚህ ሁለቱ ደግሞ 80 ብር 880 ማለት ነው። እዚህ ጋር ደግሞ መከትከቻ 1300 ብር። ከዛ የቆሻሻ ማፈሻ ጃሮ ሁለት ነው የገዛሁት። እነዚህ 170 170 በውጩ ማለት ነው። የሀገር ውስጡ እንደዚህ የለውም። እዚህ ጋር ጠርዙ ላይ ይሄ የለውም። ከዛ እዚህ ጋር ደግሞ ዘንቢል አለኝ። ይሄ 170 ብር ነው ዘንቢሉ የተገዛው። መጥረጊያ ሁለት መጥረጊያ አንዱ ለእህቷ አንዱ ለእሷ ነውና 130 130 ነው የተገዛው የአንዱ ዋጋ 130። እዚህ ጋር ደግሞ መወልወያ ሁለት አንድ አይነት ነው። ይሄም 180 180 ብር ነው የተገዛው። እንጨቶቹ እዚህ ጋር አራቱም የለሁም እነዚህ ማለት ነው። ከዛ የውዱ እብሪቅ እነዚህም ሁለት እብሪቅ 60 60 120 ብር። ማራገቢያ ደግሞ 20 20 40 ብር ሁለት ማራገቢያ ነው የገዛሁት። ብርድ ልብስ 4.5 ሁለት ብርድ ልብስ ነው ግዢ ያለችኝ። በጣም የሚያማምሩ ከለሮች ናቸው የገዛሁላት ማለት ነው። እንዴት እንደሚያማምሩ እናንተ ራሱ ፍረዱ። በጣም ነው የምታምረው። እስኪ ዋትችን አሁን የዚህ ዋጋ 2700 ብር ነው። አልጨመረምም አልቀነሰምም። አሁን ላይ ሰሞኑን ያለው ዋጋ እንደዚሁ ነው። ከዛ ሁለተኛዋ ደግሞ ዋተችም እንዴት እንደምታምር እንደዚህ ያማሩ ብርድ ልብሶች ሁለት ብርድ ልብስ ነው የገዛሁት በ5400 ብር ማለት ነው። ከዛ እዚህ ጋር ደግሞ ነው የገዛሁት ይሄ የማረሚያ ቤቱ ጋቢ ማለት ነው። 1700 1700 ወፍግር ይሄም የተሰራ ነው። ሁለት ጋቢ ነው የገዛሁላት 3400 ብር። እና እዚህ ጋር ጥምጣሞች አሉ። የአንድ ጥምጣም ዋጋ 350 ብር ነው። በየከለሩ ነው የገዛሁላት። እዚህ ጋር እንደምታዩት ስድስት ጥምጣም ገዝቼላታለሁ ማለት ነው። አንድ አይነት color ም ሁለት አሉ። ይሄን ይመስላሉ አልባሳቶቹ። ከዛ ወደ ትራስ ልብስ እዚህ ጋር ማገዶ ቆጣቢ ላቀች ምድጃ ነው። ሁለት ገዝቻለሁኝ። ያለ ሸክላው ነው፣ ሸክላ የለውም።
እና 6600 ብር ነው ሁለቱን የገዛሁት ማለት ነው። ሁለቱም ያለ ሸክላ ነው። እንደዚህ የሆነ ምጣድ ነው የተገዛላት ማለት ነው። እንግዲህ ጉዞ ወደ ጃማ ብለናል። ከዛ እንግዲህ حبايبي እንደዚህ ያማረ የትራስ ልብስ ነው ያሰራሁላት። 12 የትራስ ልብስ 4800 ብር፣ የአንድ የትራስ ልብስ 400 ብር ሂሳብ ነው ማለት ነው። እንደገና ደግሞ አራት የፍራሽ ልብስ በማሰሪያና በጎማ 4480 ብር፣ የአንዱ 1120 ብር ሂሳብ ማለት ነው። ከዛ ተካያ 1000 ብር ነው። Baby 250 በጣም የሚያምር ጨርቅ ነው። መብረቅ ጨርቅ ይባላል። ይሄ በጣም የሚያምር ነው ማለት ነው። ይሁት እንደዚህ ከለሩ ማለት ነው። ወርቃማ ነው እንትኑ። ይሄ zigzag zigzag ኡ ወርቃማ ነገር ነው። በጣም ያሳምራል። ቤት ራሱ በቀበቶ ነው የሚሰራው። እዚህ ጋር ሱፍራ 1 ሜትር በ1 ሜትር ነው ያሰራሁላት። በነገራችን ላይ ካሜራው እንትን አለብኝ ማለት አቦዝ ቡዝና አረገብኝ ከለሩን ማለት ነው። ዙሪያውን በወርቃማ አድርጎ ነው የሰራላት። ይሄንን 1160 ብር ነው ሱፍራው ማለት ነው። እና በጣም የሚያማምር የትራስ ልብስ ነው። እኔ ወድጀዋለሁኝ። ከከፋዩ ልብስ 10 እጅ ይሄ በጣም ነው የሚያምረው እንደዚህ ስታዩት ማለት ነው። ከዛ መጋረጃ ደግሞ ለሱ የሚቀራረብ ነው ያለችኝ። ወርቃማ ስለሆነ zigzag ኡ ነገር ይሄ ወርቃማው ነው የሚሆነው እንጂ ሌላ color አጣሁኝ የሚሆነውን። ሁለት መጋረጃ ይሄ 1000 ብር ነው። 500 500 ብር 1000 ብር ነው የገዛሁት። እንግዲህ እንደምትወዱት ተስፋ አረጋለሁ ማለት ነው። እና እንደዚህ ያማረ ነው ማሻአላህ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ حبايبي። ውበቱን እንግዲህ እንደዚህ እዩት ማለት ነው። ፀሐይ እያንጸባረቀ ስለሆነ ግን አገረጣብኝ፣ ለዛ ነው። እሺ حبايبي ደግሞ የረሳሁት ነገር leather፣ የጭስ መሞቂያ leather እጅጌና ኮፍያ ያለው ማንኛው leather ነው። እንግዲህ እዩት፣ ልስልስ ያለ ነው። ይሄ ሰው ለሰውነትም እንትን ያለ ይሄንን 2400 ብር ነው ያሰራሁላት ማለት ነው።